ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሁሉ ሰላሙን እየተመኘው ለዛሬ አንድ መረጃ ይዤላችሁ ቀርቤያለሁ። መረጃውን እንደሚከተለው አቀርባለሁ። ተከታተሉኝ። የአማራ ሕዝብ እንጂ ጃዋር ለኔ ስልጣን መልቀቅ ቅንጣት ሚና አልነበረውም። የኦሮሞ ወጣት ያልተረዳው ሀቅ ቢኖር ጃዋር የሚባል ሰው ለኔ ስልጣን መልቀቅ ቅንጣት ሚና አልነበረውም ይላሉ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ። እኔ ስልጣኔን እንዳስረክብ የሆነው ህወሓትን የአማራ ህዝብ መፈናፈኛ ስላሳጣው ነበር። ህወሓቶች ስልጣን ላይ ሊያስቀምጡት የነበረው አቶ ደመቀን ነበር። ይህም ጃዋር ለተባለ ሰው እንዳልተጨነቁ ማሳያ ነው። ህወሓት ለጀዋር ተጨንቀው ቢሆን ኖሮ ለምን አሁን ገዱንና አምባቸውን ጠላት እሱን ደግሞ ወዳጅ አደረጉት? ዶክተር አብይ በምትኩ ስልጣን ላይ እንዲወጣ ያደረጉት ብአዴኖችና ለማ መገርሳ ናቸው። በመጨረሻ ለውጡ እንዲመጣ ያደረጉት ዶክተር አብይ ራሱ ነው። ቄሮ የለውጥ ሞተር የሚባለው እኮ የኦሮሞ ህዝብ ከፖለቲካው ተገላግሏል የሚለውን የቆየ ትርክት አስቀርቶ የኦሮሞን ወጣት በሀገሩ ጉዳይ በንቃት እንዲሳተፍ ለማድረግ በራሱ በብአዴን recommended የተደረገ ነው። እናም በዚያን ጊዜ ሆነ አሁን ትልቁ የኦሮሞ ጠላት ቢኖር ጀዋር የሚባል ሰው ነው። ዛሬ እንደታዘባችሁት ይህ ሰው ሚሊዮነር ለመሆን የማይዋሸው ነገር የለም። የእሬቻ በዓል ላይ ለእንኳን አደረሳችሁ የላክነውን ሄሊኮፕተር ቦምብ የያዘ ነው ብሎ መልእክት እንዲተላለፍ በማድረግ ብዙ ሰው እንዲሞቱ አድርጓል። በዚያን ወቅት በሱ ፕሮፓጋንዳ በመቶዎች የሚሆኑ ፋብሪካዎች አመድ ሆነዋል። በመቶ ሺዎች የሚቆጠሩ ኦሮሞዎች ስራ አጥ እንዲሆኑ አድርጓል። ኢትዮጵያም ከመጣ በኋላ በየሄደበት ሁሉ እስከ ማስለቀስ የሚደርስ አሰቃቂ ግድያዎችን በኦሮሞ ወጣቶች ላይ አድርሷል። ኢትዮጵያም ከመጣ በኋላ በሄደበት ሁሉ እስከ ማሰቀል የሚደርስ አሰቃቂ ግድያዎችን በኦሮሞ ወጣቶች ላይ አድርሷል። በዚያ ላይ በሚሰብከው የውሸት ትርክት የኦሮሞን ሕዝብ ስነልቦና ጎድቷል። ከወንድምና እህት ከነበሩ ሌሎች ሕዝቦች ጋር አለያይቷል። ከኢትዮጵያ ማንነቱ እንዲያፈነግጥ ይሰራል። ይህን ሁሉ የሚያደርገው ሀብቱን ለማካበት ነው። ኦሮሚያ ውስጥ እሞታለሁ ሲል ከአሜሪካ ይልቅ የኦሮሞን ሕዝብ እየቦጠቦጥኩ ቢሊየነር እሆናለሁ ማለቱ ነው ሲሉም ተናግረዋል። እንግዲህ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከሲጂቲኤን ጋር ባደረጉት ቃለ ምልልስ የተናገሯቸውን አንኳር ነጥቦች ነበር ወደ እናንተ ያደረስነው። አብራችሁ ስለቆያችሁ እናመሰግናለን። መልካም ውሎ።